ነው። ለ8 ወራት ያህል ያለ እረፍት ሲያጓሩ የነበሩት የጦር መሳሪያዎች ሁሉ ጸጥ ረጭ አሉ። የዚያድ ባሬ መንግስትም መሸነፉን አምኖ ሰራዊቱን ከኢትዮጵያ ማስወጣቱን አሳወቀ። ጦርነቱ በሁለቱም አገሮች በሰውና በንብረት ላይ እጅግ አሰቃቂ ውድመት አስከትሏል። በኢትዮጵያ ወገን በድምሩ 17,085 ወታደሮች ከውጊያ ውጭ ሲሆኑ ከነዚህም መካከል የሞቱ 5059፣ የቆሰሉ 8207፣ የጠፉ 2423 እና የከዱ 1236 ናቸው። ከሞቱት ውስጥ በልዩ ልዩ ምክንያት ተወንጅለው የተረሸኑ 160 ወታደሮችና መኮንኖች ተደምረዋል። በተጨማሪም 163 የኪዩባ ወታደሮች ሞተዋል። ከደቡብ የመን ወታደሮች መካከል ምን ያህሉ እንደሞቱ የተገኘ መረጃ የለም። በሶማሊያ ሰራዊት የተማረኩ ወታደሮች በሚመለከት እስከ 1980 ዓ.ም ድረስ ምንም አይነት መረጃ አልተሰጠም ነበር። ነገር ግን ከ10 ዓመት በኋላ ሁለቱ ሀገሮች የጦር ምርኮኞችን ለመለዋወጥ ድርድር ሲጀምሩ መከላከያ ሚኒስቴር 206 ሲቪሎችን ጨምሮ በጠቅላላው 2523 የኢትዮጵያ ጦር መኮንኖች በሶማሊያ እንደሚገኙ አሳወቀ። በተጨማሪም 233 የሶማሊያ የጦር መኮንኖች በሐረር እንደሚገኙ ጨምሮ ገልጿል። የዓለም አቀፍ ቀይ መስቀል በበኩሉ በ1979ና 80 ዓ.ም. በሶማሊያ 226 የኢትዮጵያ የጦር መኮንኖችን መጎብኘቱን መግለጫ ሰጥቷል። በንብረት ላይ የደረሰው ውድመትም እንዲሁ በጣም አስደንጋጭ ነው። በኢትዮጵያ በኩል የወደሙ ታንኮች፣ ብረት ለበሶች፣ የሲቪልና ወታደራዊ ተሽከርካሪዎች፣ የምግብና የሕክምና ዕቃዎች፣ ጥይቶች፣ ፈንጂዎችና ነዳጅ ሲተመን 284 ሚሊዮን 509,222 ብር ከ98 መሆኑ ታውቋል። ይህም የወደሙ 133 የአሜሪካና ሶቪየት ሰራሽ ታንኮችንና 107 ብረት ለበሶችን ያጠቃልላል። በሶማሊያም በኩል በሰውና በንብረት ላይ የደረሰው ውድመት በቀላሉ የሚገመት አይደለም። በኢትዮጵያ መከላከያ ሚኒስቴር መረጃዎች መሰረት 5676 ወታደሮች ሲሞቱ 1983 ቆስለዋል። ከዚህ በታች በቀረበው ሰንጠረዥም የተማረኩና የወደሙ የሶማሊያ የጦር መሳሪያዎች ያሳያል። ታንኮች የተማረኩ 72፣ የወደሙ 82፣ በድምሩ 154፣ ብረት ለበሶች 270፣ አየር መቃወሚያ መሳሪያዎች 121፣ መድፎች 295፣ የሲቪልና ወታደራዊ ተሽከርካሪዎች 624፣ ተዋጊ አውሮፕላኖች 34፣ የተለያዩ ጠመንጃዎች የተማረኩ 27998፣ ድምር 27998 ነው። በሐምሌ 1969 ዓ.ም የተጀመረው ጦርነት ከ8 ወራት በኋላ በሶማሊያ ሽንፈት ተጠናቋል። ለሶማሊያ ሽንፈት በርካታ ነገሮች አስተዋጽኦ አድርገዋል። በመጀመሪያ ከ10 ዓመት በላይ በሶቪየቶች ሲሰለጥን ሲታጠቅ የቆየው የሶማሊያ ጦር ኃይል ግዙፍ የሰውና የመሳሪያ ኃይል በማሰለፍ ሰራዊቱ 700 ኪሎ ሜትር ወደ ኢትዮጵያ ግዛት ጠልቆ መግባት ችሎ ነበር። ነገር ግን የሶቪየትና የኪዩባ አማካሪዎች ከሶማሊያ ከተባረሩ በኋላ ሰራዊቱ ከባድ የሚባል የመሳሪያና መለዋወጫ ዕቃዎች እጥረት ገጠመው። አጋዥ ትሆናለች ተብላ ተስፋ የተጣለባት አሜሪካም የሶማሊያ ሰራዊት ከኢትዮጵያ ግዛት ካልወጣ የመሳሪያ እርዳታ እንደማትሰጥ አሳወቀች። በእርግጥ አንዳንድ የአረብ ሀገሮች በተለይ ግብፅ፣ ኢራን፣ ሳውዲ አረቢያ፣ ሶሪያና ፓኪስታን ለሶማሊያ የጦር መሳሪያ ቢሰጡም ሶቪየት ህብረትን ግን ሊተኩ አልቻሉም። ይህም የሶማሊያ ሰራዊት አሳሳቢ የጦር መሳሪያና መለዋወጫ እጥረት እንዲያጋጥመውና ጥንካሬው እንዲሸረሸር ብሎም ለሽንፈት እንዲዳረግ ጉልህ አስተዋጽኦ ነበረው። ኢትዮጵያ ሶሻሊስታዊ ዓለም አቀፍ ወዳጅነት ተጠቃሚ ነበረች። የሶቪየት አማካሪዎችና የኪዩባና የደቡብ የመን ወታደሮች ከመጡ በኋላ የጦር መሳሪያ ክምችቷ እጅግ አሻቅቧል። የተዋጊ ሰው ኃይሏም እጅግ እየጨመረ ሄዶ በጥር 1970 ዓ.ም 7 ክፍለ ጦሮች ደርሷል። የኢትዮጵያ አየር ኃይል የሶማሊያ ታንኮችን፣ ብረት ለበሶችንና መድፎችን ከማውደም በተጨማሪ የሶማሊያ ተዋጊ አውሮፕላኖችን በሰማይ ላይ ውጊያ እየመታ በመጣል ጦርነቱ በድል መጠናቀቅ ከፍተኛ አስተዋጽኦ አድርጓል። አየር ኃይል የሰማይ ላይ ውጊያውን በማሸነፍና የሶማሊያን አየር ክልል ጥሶ በመግባት በርካታ ኢላማዎችን አውድሟል። ለምሳሌ የመልሶ ማጥቃት ዘመቻው ከተጀመረ በኋላ ወደ ሶማሊያ ድንበር ዘልቆ መግባት በሀርጌሳና በርበራ የሚገኙ አየር ማረፊያዎችንና የጦር መሳሪያ ማከማቻዎችን አውድሟል። አሜሪካ ሰራሽ F-5E ተዋጊ አውሮፕላኖችን የሚያበሩት የኢትዮጵያ አብራሪዎች የሶማሊያን ሚግ አብራሪዎች እያሳደዱ በመምታት የሚችላቸው አልነበረም። በወቅቱ በተዋጊ ጀት አብራሪነት በጦርነቱ የተሳተፉት ብርጋዴር ጀነራል ተጫኔ መስፍን ስለ ሰማይ ውጊያ ሲናገሩ እንዲህ ብለዋል። በአሜሪካ ሰራሽ ጀቶችን ሶቪየት ሰራሾቹን ሚግ ተዋጊ አውሮፕላኖች በአመርቂ ሁኔታ እየመታን በመጣላችን በወቅቱ ለአሜሪካውያን ትልቅ የማስታወቂያ ስራ ሰርተንላቸዋል ብለዋል። ከዚህ ጋር በተያያዘ የብርጋዴር ጀነራል ለገሰ ተፈራን ገድል መግለጽ ተገቢ ነው። ብርጋዴር ጀነራል ለገሰ በርካታ የሶማሊያ ተዋጊ ጀቶችንና ሌሎች ወታደራዊ ኢላማዎችን ካወደሙ በኋላ አውሮፕላናቸው በአየር መቃወሚያ በመመታቱ በፓራሹት ሲዘሉ በሶማሊያ ሰራዊት ተማርከው ለ11 ዓመታት ያህል በጦር እስረኝነት ቆይተዋል። በ1980 ዓ.ም. በተደረገ የጦር ምርኮኞች ልውውጥ ወደ ሀገራቸው ተመልሰው የብርጋዴር ጀነራልነት ማዕረግ ተሰጥቷቸዋል። ፕሮፌሰር ገብሩ ታረቀ እንደሚሉት ሌላው የሶማሊያ ጦር ሽንፈት ምክንያት ሶማሊያውያን የኢትዮጵያንን ትልቅ የሀገር ፍቅር ስሜትና የአብዮቱን ተወዳጅነት አሳንሰው ማየታቸው ነበር። የኢትዮጵያ ዳር ድንበር በሶማሊያ መደፈር ህዝቡ በቁጣ እንዲገነፍልና በሀገር ፍቅር ስሜት እንዲነሳ አድርጎታል። ደርግ ደግሞ ያን ስሜት መጠቀም ህዝቡን ለጦርነት ማሰለፍ ችሏል። የሚሊሻ ወታደሮች ወኔ በከረረ ውጊያ ውስጥ እየሮጡ በሶማሊያ ታንኮች ውስጥ የእጅ ቦምብ እስከ መክተት ድረስ ነበር። እንደዚያ ሲያደርጉ ካልጠበቁት አቅጣጫ ሰውነታቸው መትረየስ ጥይት ይበሳሳ ነበር። ይህ ሁሉ መስዋዕትነት ተከፍሎ ድል የኢትዮጵያ ሊሆን ይችላል ሲሉ የኢትዮጵያ ሰራዊት የተሰኘው መጽሐፋቸው ዶክተር ፋንታሁን ኃይሌ ታሪኩን አስፍረውታል። አዲስ 1879ም ታሪኩን እንዲህ አቅርቦታል። ጀግኖቻችንን ከልብ እናመሰግናቸዋለን። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።